بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ያለሁት ወራቤ ስልጤ ዞን ላይ ወደ ዘሞባቴ አካባቢ ነው ያለሁት። እዛ የሄድኩበት ምክንያት እዚህ ላይ የምትመለከቷቸው ቤተሰቦች አባታቸው ያው ለሰላት እንደወጣ ነው፣ አልተመለሰም። ያሉበትን ሁኔታ ነግራኝ ነበረ እናትየው። እስኪ አሁን ድጋሚ አጠር አድርጋ ምንድን ነው ችግራችሁ ብዬ ጠይቃታለሁ። ያንን ትመልስልናለች። ባጭሩ ንገሪን እስቲ ምንድን ነው ችግራችሁ የእናንተ?
ያው እኛ የሚቸግረን ነገር ያው አንደኛ ማያንሰ ሰውዳ ገብቶብን ጭንቅላታችን በጣም busy የሚያደርገን እሱ ነው። ያው ሁለተኛ ነገር ደግሞ ያው ቤት ኪራይ ምንም ነገር የምንከፍለው ነገር
የኑሮ ሁኔታ ስራ የለውም ባለቤትሽ?
ስራ የለውም። ስራ የለውም። ስራ በፊት የሚሰራው የሙያ ስራ ነበረ። ያው አሁን እንደ አስም ማፍነዋል።
ያመዋል።
ያመዋል። ቁርአን ቤቱን ወስጄው ነበር እና ኡስታዞቹ እንደ ስህር ነው አሉኝ። ከዛ ያው ረመዳን ይውጣና በሁሉም ነገር እንታገልበታለን አሉኝ።
ሱብሃንአላህ።
አሁን ደግሞ ያው እኔ ግራ በኩሌን ነው ከጭንቅላቴ ጀምሮ እስከ ጎሮሮዬ ድረስ ቁስል ነው።
ያምሻል ነው?
ኧረ ማመን ብቻ ያዞረኛልም ያቃጥለኛልም ጭንቅላቴ ራሱ ማለት ነው።
የሚጥል በሽታ?
ያው የሚጥል በሽታም ይሁን ምንም አልታወቀም። ነርቭ ነው ያሉት።
ሱብሃንአላህ። አላህ ያንሳልሽ። እንግዲህ ማን ነው ስምሽ አንቺ?
ጀሚላ።
አንቺ ኢንቲሳር፣ ራህማ። እሷ ማነች ስሟ? ጁዲ። ጁዲ። ህፃኗስ?
ዩስራ።
ዩስራ። እሱ ሱዴስ ነው። ማሻአላህ እንደ ሱዴስ ነው የሚቀራ ወደፊት።
ኢንሻአላህ።
እንደ ሼክ ሱዴስ ወደፊት ቁርአን በደንብ መቅራት አለባችሁ ሁላችሁ። አይዋ። እና ቤተ ዘመድስ እንደዚህ የለም እናንተ ሊረዳችሁ የሚችል፣ ሊቀርብ የሚችል?
ዘመዶቹ ጴንጤ ናቸው። ልጆቹ
ሱብሃንአላህ ሙስሊሞች አይደሉም። እና እነሱ ይህን ነገር ሲሰሙ ምን አሉ?
እነሱ እንውሰድ ነው ያሉት።
አሃ ኑ እኛ ጋር አሉ።
እኛ ጋር እንውሰድና እስከ ሆሳዕና ነው የፈለጋችሁት ነገር በሙሉ እናደርጋለን።
ሲያምራችሁ ይቀርባቸው።
እንደዛ ነው እነሱ አባባላቸው።
طيب።
እንደው ጁማ ማምሻ አካባቢ እኔንም ሰድቦኛል ደውሎ ማለት ነው።
ሰደቡኝ።
ልጆችን ያለ ዘመድ እያሳደግሽ እንደዚህ በቃ ከቤተሰብ እያወጣሻቸው ነው ብሎ በጣም እንትን ብሎኝ እኔ ደግሞ መግሪብ ነው ብዬ ዘጋሁባቸው።
አይደለ? አይዋ ጥሩ አረግሽ። እና ያው ያሉበት ቤት ይህን ይመስላል። ኪራይ ነው። ባለቤቱ የኪራዩ ባለቤት ቅድም እንደነገርሽኝ አስተያየት አደረገላችሁ በችግሩ ምክንያት። ማሻአላህ ጀዛሁላሁ ኸይረን። እንግዲህ ታላቅ የሆነ እንትን ነው ሰብር አድርገው እያሳለፉ ያሉት። እንግዲህ ሁላችንም ጋር እንደዚህ አይነት ተመሳሳይ ችግሮች ሊኖሩ ይችላሉ። ከመሆኑም ጋር ይህንን መልእክት የምትከታተሉ ወንድም እህቶች በሙሉ ፊል ኢስላም በተለይ አሁን የረመዳን 1443ኛውን ዓመተ ሂጅራ አገባደን ወደ 25ኛው ቀን ላይ ጎራ ብለናል። በዚሁ አጋጣሚ በረመዳን ወር ውስጥ ብዙ ጊዜ ሰደቃ ይደረጋል፣ የዘካም ሁኔታዎች አሉ። በዚህ ላይ እንድታስቧት ነው የምፈልገው እህታችንን። እንትኑ አለ የባንክ account አለሽ? አምጪው። እሺ እንግዲህ የባንክ አካውንቷን እዚሁ ላይ እንደምትመለከቱት ነው። ስሟ ጀሚላ አብራር ሙዜ ነው የሚለው። 1000 ከተጻፈ በኋላ 31 48 76 109 መጨረሻው ይሄ ነው የእሷ የባንክ አካውንቷ ማለት ነው። እና በዚህ መልኩ ይህን ቤተሰብ ልንታደግ ይገባል። ለአላህ ብለን ባደረግነው ሁሉ አጅራችን የላቀ ነው። በተለይ በረመዳን ወር ውስጥ ይህንን ነገር share አድርግላችኋለሁ። በአጭሩ የቀረጽኩበት ምክንያት ለዚህ ነው። ወንድማችሁ መሐመድ ከድር ነኝ። ደግሞ አካባቢው እንደምታዩት በጣም ከከተማው የራቀ ገጠር አካባቢ ነው። ግን ከተማው ከመስፋቱ የተነሳ ነው እዚህ አካባቢ ላይ እንደዚህ አይነት ሰፈራዎች ያሉት ማለት ነው። ጀዛኩሙላህ ኸይር ወባረከ ፊኩም። ይህንኑ አስመልክቶ እንግዲህ ለአንድ ወንድማችን ስመጣ ነግሬው ነበረ በቴሌፎን እሷ ከነገረችኝ በኋላ ከዘካ ሳንቲም ብሎ ይቺን ለእኔ አድርስልኝ ብሏል። ያው አሁን የሰጠዋት ነው። ቁጠሪው፣ እሱ 4000 ብር ነው ቁጠሪው። እና ሌሎች ወገኖች ያው በአክብሮት እነኝን ህፃናቶች ሊቀልቡ ይፈልጋሉ። እኛ ደግሞ መታደግ አለብን። እነዚህ ልጆች ልጆቻችን ናቸው። ወላጆቻቸው የግድ እስኪሞቱ መጠበቅ የለብንም። ከነ ወላጆቻቸው የሚረዱበትን ሁኔታ ማመቻቸቱ ጥሩ ነው። በስራ ደረጃ እንዴት ነው ግን አሁን ሲሻልሽ የሆነ ስራ ነገር መፍጠር አትችይም?
ኧረ ስራ ካገኘው ጤነኛ ከሆንኩኝ መስራት
የግል ስራ እንደዚህ መስራት አቅሙ ቢገኝ ማለት ነው።
እኔ ያገኘሁትን ነው የምሰራው።
ጀዛኩሙላህ ኸይር። ቁጥር ስልክሽ ስንት ነበረ? በቃልሽ ታውቂዋለሽ?
16።
0916 39 47 95።
16 39 47 95።
ማሻአላህ። እሺ እንግዲህ ወገኖች ተረባረቡ። በቃ ፈረሱ ሜዳውም ይኸው ነው። አላህ ኸይሩን ጀዛ ይክፈላችሁ። ለምታደርጉት ኸይር ነገር ሁሉ في موازين حسنات አላህ ያደርግላችሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።